ስማው በል አንተም አውራው። ይሁን ይለፍ በምክር ሀገር ትትረፍ። ይሁን ይለፍ በምክር ትውልድ ይትረፍ። ይሁን ይለፍ በምክር ሀገር ትትረፍ። ይሁን ይለፍ ለመስማማት እንግባባ። በላንተም ተሸነፍ በላንተም ተረታ፣ በመመካከር ነው ፍቅር የሚበረታ። ያላላዋል እንጂ እየተማከረ ክርም ይበጠሳል አጉል ከከረረ።
እጅ ከምን፣ እጅ ከምን። ይህ በተለያዩ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ርዕሰ ጉዳዮች ላይ የመንግስት አመራሮች፣ የፖለቲካ ፓርቲ ተወካዮች፣ የማህበረሰብ አንቂዎችና ሌሎችም በእንግድነት ቀርበው ማብራሪያና ምላሽ የሚሰጡበት ዝግጅት ነው። እጅ ከምን። ልዩ ትኩረት የሚሹ የተለያዩ ወቅታዊ አገራዊ ርዕሰ ጉዳዮችም በዝግጅቱ ይዳሰሳሉ። ከመንግስት ፖሊሲዎች፣ አዋጆችና ደንቦች አተገባበር ጋር በተገናኘ በተመዘገቡ ስኬቶችና እያጋጠሙ ባሉ ተግዳሮቶች ዙሪያ የመፍትሄ ሀሳቦችም ይቀርብበታል። እጅ ከምን ከፊንፊኔ ኤፍኤም 92.3።
ጋዲሳ ኦዳ።
በዚህ ፕሮግራም
ሀገራዊና ወቅታዊ ጉዳዮችን በማንሳት
ነፃ ውይይትና ክርክር በማድረግ
የችግሮች መፍትሄ ይስተናገዱበታል።
ጋዲሳ ኦዳ።
በኦዳው ስር እንወያይ። ጋዲሳ ኦዳ።
አድማጮቻችን ሰላማችሁ የበዛ ይሁን። ከኦቢኤን ፊንፊኔ ኤፍኤም 92.3 በጋዲሳ ኦዳ ሳምንታዊ መሰናዶ ወደ እናንተ የምናደርሰው ርዕሰ ጉዳይ መርጠን እስከ 9 ሰዓት አብረናችሁ ለመቆየት ተሰናድተናል። ለዕለቱ አብይ ርዕሰ ጉዳያችን አገራዊ ሰላምን ለማጽናት የመንግስት፣ የፖለቲካ ፓርቲዎችና የባለድርሻ አካላት ኃላፊነትና አስተዋጽኦን በሚመለከቱ ሀሳቦች ላይ ለመምከር እንግዶች ጋብዘን ሰዓታችንን ጠብቀን ተገናኝተናል። ኤፍኤፍን በማስቀደም 7276 የአጭር የጽሁፍ መልእክት ማኖሪያን ለሀሳብ አስተያየታችሁ አዘጋጅተናል። ከዕለቱ የጋዲሳ ኦዳ ፕሮግራማችን ጋር እኔ ሰለሞን ደረጀ፣ በቴክኒክ ቢቅላ ጊሪ እስከ 9 ሰዓት አብረናችሁ የምንቆይ ይሆናል። እንግዶቻችን እንኳን ደህና መጣችሁ። እንግዶቻችን ዶክተር ካሳሁን ደለነ ደያሳ ፖለቲከኛ ናቸው። እንደውም አቶ ደሳለኝ ስዩም የሸገር ከተማ አስተዳደርና ጽህፈት ቤት ምክትል ኃላፊ ናቸው። በሰላም ዙሪያ ነው እንግዶቻችን ዛሬ ለማውጋት እንግዲህ ቀጠሮ የያዝነውና ሰላምን በግርድፍ ትርጉሙ እንዴት እናየዋለን ዶክተር?
መልካም፣ እሺ፣ አመሰግናለሁ። እንግዳችሁ አድርጋችሁ በዚህ በሀገራዊ ጉዳይ ላይ ከትላልቅ እንግዶች ጋር ከእናንተም ጋር ሆነን ለሕዝባችን ሀሳብ እንድናካፍል፣ ስለ ኢትዮጵያም ስለ ሀገራዊ ሁኔታ የሚሰማን እንድንወያይ እድሉን ስለሰጣችሁን ከልቤ አመሰግናለሁ። በመጀመሪያ ሰላም ብዙ አይነት ትርጓሜ ሊኖረው ይችላል። ብዙ አይነት ሰው ሰላምን በፈለገው አካሄድ ሊያየው ይችላል። ብዙም ጊዜ የምነገር አለ። ሰላም የሚጀምረው ከራስ ነው። ሰው ውስጡ ሰላማዊ፣ አስተሳሰቡ ሰላማዊ፣ ጤናው ሰላማዊ ሲሆን ለሌላው ደግሞ ያተርፋል። ያ የግለሰቦች የውስጥ የጤናና የማህበረሰብ ሰላም ደግሞ እንደ ማህበረሰብ ሰላም ይፈጥራል። የተረጋጋ ግለሰብ፣ የተረጋጋ ዜጋ፣ የተረጋጋ ሰላም የሌለው ሰው ደግሞ ማህበረሰቡ ሰላማዊ ላይሆን ይችላልና የኛ የእያንዳንዳችን የዜጎች ውጤት የሆነው ነው እንደ ሀገር የምናየው። ወደ ሀገር ስመጣ በብዙ አይነት structural እና functional በሆኑ ዘርፎች ሰላም ደግሞ እንደየግለሰቦች የተለያየ ሆኖ አማካይ ውጤቱን ይዞ የጋራ ነጸብራቁን ያሳየናል። የኛ የውስጥ ሰላም ሰላም ነው የሚባለው ኢትዮጵያ በምታሳየን ወይም ሀገሪቱ ባላት ሰላም ነውና የኛ የውስጥ ሰላም እንደ ሀገር ሰላም አየዋለሁ። የአእምሮ እረፍት፣ የመከባበር፣ የመዋደድ ነገሮች ሰላም ከሰጡን ሀገራችን ወደዛ ትሄዳለች ብዬ ነው የምረዳው።
እስኪ አቶ ደሳለኝ፣ በተለይም ሰላምን ከሰው ልጆች ሰላም ጋር በተያያዘ ጉዳይ ነው ዛሬ በስፋት የምናየውና በተለይም እንደ ፓርቲያችሁ እርሶም የብልጽግና ፓርቲ አባል ኖትና ፓርቲያችሁ ሰላምን ለሰላም ያለው ዋጋ፣ ለሰላም ያለው አረዳድ ምን ይመስላል?
አመሰግናለሁ። እኔም በዚህ በሀገራዊ ጉዳይ ላይ በተለይ ከሰላም አንጻር የራሴን አስተያየት መስጠት እንድችል እድሉን ስለሰጣችሁኝ አመሰግናለሁ። አሁን እንደተባለው ሰላም ከራስ ነው የሚጀምረው። ሰላም ከምንም በላይ ነው። ሰላም ሲኖር ሁሉም ነገር ይኖራል የሚል አመለካከት አለን። ሰላም ካለ ልማት ይኖራል። ሰላም ካለ በነጻ የመንቀሳቀስ መብት፣ የራስ መብት መጠበቅ ይኖራል። የዜጎች መብት መጠበቅ ይቻላል። ሰላም የሁሉም ነገር መነሻ ነው ማለት እችላለሁ። ከዚህ አንጻር እንደ ምሰራበት መስሪያ ቤትም እንደ ፓርቲም ለቅድሚያ ሰላም መስጠት እንዳለብን፣ ዋና አጀንዳችን ሰላም መሆን እንዳለበት አምነን በዚህ ዙሪያ በሰፊው እየተሰራ ነው ያለው። ያው እንደሚታወቀው ሀገራችን ለብዙ ዘመናት በጦርነት ውስጥ ያለፈች ሀገር ነች። ብዙ ፈተና ያየች ሀገር ናት። ከዛ ሁሉ ፈተና ውስጥ ወጥተን ወደ ሰላም ለመምጣት ብዙ ስራዎችም እየተሰሩ ነው ያሉት። ይህን ደግሞ መላው የሀገሪቱ ሕዝብ፣ መላው ዜጋ ተሳታፊ መሆን አለበት። አምኖ መቀበል መቻል አለበት። ለሰላም መከፈል ያለበትን ዋጋ ሁሉ መከፈል መቻል አለበት። ለዚህም እንደ ፓርቲያችንም በዚህ ዙሪያ ያላሳለሰ ጥረት ነው እየተደረገ የቆየው፣ እየተደረገ ያለው። በተለይ የተለያዩ ኃይሎች ሰላምን ከማደፍረስ አንጻር ብዙ ሲሰሩ ነው የቆዩት። አሁን እየሰሩ ያሉ አሉ። የእነዚህን ኃይሎች ትክክለኛ ያልሆነ አካሄድ በማስተው ወደ ሰላማዊ መንገድ እንዲመጡ ከፍተኛ ጥረቶች ሲደረጉ ቆይተዋል። አሁንም እየተደረገ ነው ያለው። ለአብነት ብናነሳ በሀገር ውስጥ ጽንፈኛው የሸኔ ኃይል አለ። ሌላውም በፋኖ ስም የሚንቀሳቀስ ኃይል አለ እና ሌሎችም። እነዚህ ኃይሎች በጠመንጃ አፈሙዝ ህዝብን በመግደል፣ ንብረት በማውደም፣ አገር በማፍረስ ሰላም ማምጣት አይቻልም። መሆን ያለበት በጠረጴዛ ዙሪያ በመምከር ልዩነቶቻቸውን እንደተጠበቀ ሆኖ በሀገራዊ ጉዳይ በተለይ ሰላምን ከማስፈን አንጻር የጋራ አቋም ይዘው አብሮ መስራት ሲገባቸው አላስፈላጊ የህዝብ ጭፍጨፋ ውስጥ መግባት ትክክል አይደለም። ያንን ለመግታት እንደ መንግስት ብዙ እየተሰራ ነው ያለው። በየደረጃው ያለው የህብረተሰቡን የማወያየት፣ ወደ ቀጥተኛ የሰላም መንገድ እንዲጓዝ፣ ህብረተሰቡ ራሱ የራሱን የበኩሉን ድርሻ እንዲወጣ፣ እነዚህ በአፈሙዝ አገርን ለመናድም ወይም መንግስትን እቀበላለሁ ወይም ስልጣን እቆጣጠራለሁ የሚለው ኃይልም በዛ ሳይሆን ኑና በጠረጴዛ ዙሪያ ተደራድረን በሀሳብ አሸንፋችሁ ጠረጴዛ ማን ነው ህዝቡን አሳምናችሁ ስልጣኑን መውሰድ ትችላላችሁ በሚል በትክክለኛ ምርጫ መንገድ እንዲሳተፉ ብዙ ጊዜ ጥሪ ተደርጓል። ነገር ግን ይህን ጥሪ ፈቃደኛ የማይሆኑበት ብዙ ጊዜ ታይቷል። እስካሁን ድረስ በጫካው ህብረተሰቡን የማፈናቀል፣ የማፈን፣ የመግደል፣ የመዝረፍ ስራ ነው እየሰሩ ያሉት። ይሄ ደግሞ ሰላም ማምጣት በዚህ አይነት መልኩ ሰላም ማምጣት አይቻልም። ለአንተ ቆምልሃለሁ፣ ለአንተ እታገልልሃለሁ፣ ነፃ አወጣሃለሁ እያልከው በሌላ መልኩ ደግሞ በተጨባጭ እየገደልከው እየዘረፍከው ሰላም ማምጣት አይቻልም። እኔ ሰላም አመጣለሁ የሚለው ኃይል ሁሉ በጠመንጃ ሳይሆን፣ በኃይል ሳይሆን፣ በሀሳብ የበላይነት፣ በንግግር ተቀራርቦ በመነጋገር ሰላምን ማምጣት ይቻላል። ከዛ ባሻገር ግን አሁን እየተካሄደበት ያለው አካሄድ አገራችንን የሚጎዳ፣ ወደ ኋላ የሚያስቀር፣ ህብረተሰቡን እንዳያድግ፣ ወደ ተሻለ ኑሮ እንዳይሄድ የሚያደርግ ስለሆነ ይህ አካሄድ አግባብ አይደለም። ይህንን በጽናት ልንቃወመው ልንታገለው ይገባል። የተለያዩ ፖለቲካ ፓርቲዎች በዚች ሀገር ውስጥ አሉ። ሁሉም የፖለቲካ ፓርቲዎች ከገዢው ፓርቲ ጋር በጋራ በመሆን የዚህን አይነት በጦረኝነት የሚካሄደውን አካሄድ የማውገዝ፣ ሁሉም በጠረጴዛ ዙሪያ መጥቶ የመወያየትና ህብረተሰቡን የመግዛት፣ ማህበረሰቡን የመግዛት፣ በሀሳብ በላይነት የማሸነፍ አካሄድ ነው መከተል ያለበት። አሁን ይሄ ጦርነት በኦሮሚያ ውስጥ አለ፣ በአማራ ክልል አለ፣ በሌሎች ክልሎችም የሚታዩ ነገሮች አሉ። ይሄ ሁሉ ጦርነት የሀብትና የሰው ህይወት ውድመት ነው የሚያስከትለው። ይሄ ባይከሰት ባይኖር ሁላችንም ፊታችን ወደ ሰላም፣ ፊታችንን ወደ ልማት ብናመጣ ሀገራችን የት ትደርሳለች? አይተናል። በአጭር ጊዜ ውስጥ በ7 ዓመት ውስጥ ያለውን ለውጥ አይተናል። በ7 ዓመት ውስጥ ያየነው ለውጥ ጦርነትም እየተካሄደ ነው። ግን ሙሉ በሙሉ ደግሞ ጦርነቱ ባይኖር ሁሉም ተግባብቶ አገራዊ አንድነት፣ ብሔራዊ መግባባትን ፈጥሮ አብሮ ቢሰራ ደግሞ የት እንደርስ ነበር? ይሄ መታሰብ ነው ያለበት እና በየጫካው እየሄዱ ህዝቡን የሚፈጁ፣ ጸረ ሰላም የሆነ ስራ የሚሰሩ ኃይሎች ከዚህ አካሄድ መታቀብ አለባቸው። ስለዚህ እንደ መንግስትም መሆን ያለበት ብዬ የምለው አሁን እየተከተለ ያለው ሁሉንም በጫካ ሆኖ ውጊያ የሚካሄዱትን፣ ህብረተሰቡን የሚጎዱትን፣ የመንግስትን ሆነ የህዝብ ንብረት የሚያወድሙትን ኃይሎች ወደ ጠረጴዛ መጥተው እንዲነጋገሩ፣ እንዲመክሩ፣ ወደ ሰላም እንዲመጡ የማድረግን ስራ አሁንም በአጽንኦት ሊያስኬደው ይገባል። እነዚህ በውጭ ሆነው ይህን ችግር እያስከተሉ ያሉ ኃይሎችም ይህን አካሄዳቸውን ትተው ለቆሙለት ቆምንልሃል ላሉት ህዝብ በሰላም መልኩ መጥተው በውይይትና በምክክር በሀሳብ በላይነት በማሸነፍ ህብረተሰቡን ሊያገለግሉት ይገባል። ካለበለዚያ ግን አሁን እያየ ነው አሁን ኪሳራ ሀገራችንን ወደ ጉዳት የሚመጣው። ከዛ ባሻገር ህብረተሰባችን ራሱ እነዚህን ኃይሎች ወደ ሰላም እንዲመጡ የራሱን እገዛ ማድረግ መቻል አለበት። ባህላዊ አሰራሮች አሉ፣ የእርቅ አፈታት ዘዴዎች አሉት፣ ሽምግልና፣ ሌሎች ሌሎች ነገሮች አሉ። የመምከር፣ የማሳመን፣ ወደ ሰላም የማምጣት ስራ መስራት መቻል አለበት ህዝባችን። በዚህ አይነት ስራ በዚህ አይነት መልኩ ሰላም ካላመጣን በስተቀር።
በእርግጥም አሁን ያነሱትን ሀሳብ የምንመለስበት ነው የሚሆነው። በተለይም ባህላዊ እሴቶቻችን ለሀገራዊ ሰላም ያላቸው አስተዋጽኦ ምን ይመስላል የሚለውን እናየዋለን። ዶክተር ወደ አንተ ልመለስና ወጣት ፖለቲከኛ ነህ እና በዚህ ሰዓት በኢትዮጵያ ውስጥ እያየን ያለ ነው የአንዳንድ ቦታዎች በስፋት የምናያቸው የሰላም እጦት፣ ጦርነት ድረስ በቃታ ማንሳት ድረስ የተገባበት ሁነቶችን በምን አይን ነው እንደ ፖለቲከኛ የምትመለከታቸው? እንደውም ደግሞ መፍትሄውስ የምትለው ነገር ምንድን ነው?
እሺ፣ አመሰግናለሁ። እሳቸው የተወሰኑ ነገሮችን ለማንሳት ሞክረዋል። ያው ያነሱትም መሰረታዊ ነገሮች ሰው ልጅ ሰላም የሚያስፈልጋቸው የምላቸውን መንገድና አሁን ደግሞ ያለበትን መንግስት ደግሞ እየሰራ ያለውን ነገር ለማንሳት ሞክረዋል። ግምገማው ግን ምንድን ነው የሰላም መለኪያው? አንድ አካባቢ፣ አንድ ሀገር፣ አንድ ማህበረሰብ ሰላም ነው የምትለው ምንድን ነው መለኪያው? በምንድን ነው measure የምታደርገው? ዝም ስላለ ነው? ስለማይናገር ነው? ጦርነት ጦር ሲያነሳ ነው? ወይስ በአዳራሽ ሲጠይቅ ነው? ወይ በአደባባይ ሲሟገት ነው? ያ ሰው ሰላማዊ ነው የምትለው ነገር የምለውን መለኪያው ላይ ነው መጀመሪያ መግባባት ያለብን ብዬ አምናለሁ። እንደ ማህበረሰብ ሰሞኑን አንዳንድ ሪፖርቶችን እያየሁ ነበረ። አንድ ዓለም አቀፍ ድርጅት አለ፣ የ armed conflict እና political violence ኦች record የሚመዘግብ፣ every month በየ2 ወሩ ያሉ record ኦችን እየመዘገበ ለዓለም አቀፍ data ላይ ቁጭ የሚያደርግ ድርጅት አለ። እና ላለፉት ከ1997 በፈረንጆቹ ለረጅም ዓመታት ከ97 ከፈረንጆቹ እስካሁን ድረስ ወደ 28 ዓመት አካባቢ ሰርቷል እና መዝግቧል። እዛ ላይ የተቀመጡ የነሱ መስፈርቶች አንድ ሀገር ላይ armed conflict or political violence፣ የታጣቂዎች እንቅስቃሴ ወይም ደግሞ ፖለቲካዊ አመጽ የተመዘገቡበትን እለት፣ ሁኔታ፣ አካባቢ እየሰነደ የሚያስቀምጥ ድርጅት አለ። በሱ ሚዛንና እኛ politically የምንመዝነው ሚዛን ከሄድን እጨነቃለሁ። ቅድም ያልኩህ ነገር አለ። ምንድን ነው መለኪያ መስፈርቱ ምንድን ነው? ዝም ያለ ህዝብ ሰላማዊ ነው ወይ? ጠመንጃ ያነሳ ህዝብ ሰላማዊ ወይም ደግሞ አመፀኛ ነው ወይ የምለውን ነገር ነው በደንብ ማየት አለብን። እና ሪፖርቱ ላይ የድሮ ከድሮ ጀምሮ ካሉ list ኦች ውስጥ በጣም የገረመኝ የምስራቅ አፍሪካን እያየ የምስራቅ አፍሪካን መዝገብ ዝም ብለህ ስታገላብጠው political armed conflict፣ political violence event ያልተነሳባቸው ሀገራት ከነሱ ውስጥ አንዱ ጎረቤታችን ኤርትራ ነች። ኤርትራ በዓለም አቀፍ የሰላም ወይም ደግሞ የግጭት መዝገብ ስር ውስጥ በጣም ለጥቂት ጊዜ፣ rare ጊዜ ነው የሰፈረችው። የዛን ያህል ደግሞ አንድ ቋንቋ ተናጋሪ፣ አንድ ሃይማኖት ተከታይ፣ አንድ መንግስት አለን የሚሉት የሶማሌው ማህበረሰብ፣ የሶማሊያ ማህበረሰብ ከፍተኛ ጣሪያውን የነካ armed conflict እና political violence ያስመዘገበበት ነው። So ጠመንጃ ያነሳ ሁሉ የምንመዘገብበት እንኳን ቢሆን ራሱ አንዳንድ ሀገራት ለምሳሌ ጅቡቲ ዜሮ ነው። በዚህ ዓመት አዲሱ ዓመት ከመጣ ይሄ 2025 በፈረንጆቹ ከገባ ዜሮ event ነው ያላት። ገባ? በዚህ ዓመት ብቻ even if ኤሪትራ ስትሄድ እንደዚህ አይነት ክስተት የተከሰተው 40 ምናምን ይላል በቁጥር ሲያስቀምጥ፣ ግን ትሸማቀቃል። ኢትዮጵያ ላይ ስትመጣ 1056 armed ና political violence ኦች ተመዝግበዋል የሚል index ታያለህ። So አሁን ወደ መለኪያው ምንድን ነው ወደሚለው ልትመጣ ነው። ገባህ አይደለ? ማህበረሰባችንና እነኚህ ነገሮች የተመዘገቡት የቱ ጋር ነው? እነኚህ የተመዘገቡት በቀበሌም፣ በወረዳም፣ በሀገርም፣ በክልል መካከል ባሉ እኛ undermine አድርገን የምንተዋቸው ስራዎች እኛ ምንም አያመጡም፣ ፖለቲካ ለውጥ አያመጡም፣ ኃይል ላይ፣ ስልጣን ላይ፣ አገዛዝ ላይ ለውጥ አያመጡም ብለን የምንተዋቸው ነገሮች ህብረተሰቡን ግን ሰላም እየነሱ ነው። ይህን እንደው ከእኔ በላይ ለሌላ ጊዜ የ peace and security specialist ኦችን ጠርታችሁ ብትጠይቋቸው more እነሱ brief ያደርጋሉ። ለምን እነኚህ data ዎች ህብረተሰቡን ሰላም እየነሳህ ነው ነው የምልህ። ትሰራለህ እኮ አውቃለሁ። መንግስታችን ሁላችንም እንሰራለን። በከበደ ጫን ባለ ጊዜ እኛም እንደ ተቃዋሚ ወይም እንደ ተፎካካሪ ፓርቲ የዘመትንባቸው ቦታዎች አሉ። ገባህ አይደለ? ያ መቼ ነው? ከመንግስት አቅም በላይ የሆነ መምጣቱ ስገባ። አሁን ግን ከታች የመልካም ማስተዳደር ጥያቄ small ትንሽ ሆኖ ወደ political violence ይቀየራል። በየወረዳው በየቀበሌው ተግባባናል። አሁን ቅድም ጠቅሰዋል መሰለኝ አንዳንድ ይሄ ታጣቂዎች በየቦታው አሉ። አሁን ሁሉም ክልል ሁሉም ቦታ አሉ እነዛ ክስተቶች ማለት ነው። ግን generally ነው ምን አይነት ቅርጽ ይሰጣል፣ ምን አይነት ስዕል ይሰጠናል። መጨረሻ ላይ የተሰካካው የ security ሁኔታ ከውጪ ለሚመለከት ሰው ገባ። ሁሌ አንድ ነገር አነሳለሁ። ድሮ በየቤታችን ዳንቴል የሚባል ነገር አለ፣ ታውቀዋለህ? ያ ዳንቴል በፊት ለፊት በኩል በጣም የሚያምር ዲዛይን አለው። ገልበጥ አድርገህ ስታየው ግን ገባ ብዙ የተጠላለፉ ችግሮች ያሉበት ነገር ነው ለኔ የምታየው። አሁን እኛ ከጀርባችንም የተጠላለፈው ነው፣ ከሩቅ ተመልካቹም እንደተጠላለፍን ከተረዳ ትክክል እየሰራን አይደለም። ገባ? እኛ ከስር ተጠላልፈን ሀገራችን ግን እንዳጠቃላይ ሰላም አድርገን የምንገልጽ ቢሆን at least እየሰራ ነው እያለን እንሄዳለን። So ማህበረሰብ ላይ ያለ የመልካም ማስተዳደር ጥያቄ ሳይውል ሳያድር እዛው ቀበሌ በር ላይ ከሚጀምር ጭቅጭቅ ነው violence የሚጀምረው። እኔ ክፍለ ሀገር ልጅ ነኝና እንደ ክፍለ ሀገር ያለውን ነገር ነው ልነግርህ የምችለው። አንዳንድ ጊዜ ወጣቶች ቀበሌ በር ላይ ለሆነች ትንሽ ነገር ሄደው ወደ ምን ይቀይራል? Violence። ከዛ ሰራተኛዋን አትገቡ አትወጡም ምናምን የሚባሉ ነገሮች አሉ። Define ለማድረግ ለመተንተን መጀመሪያ መስፈርት መስማማት አለብን። ሀገራችን ሰላም ነች። ሰላም ማለት በዚህ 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 ሲገኝ የሚመጣልን አንድነት ነው ተብሎ መስፈርቱ ላይ ካልተስማማን፣ ሳንግባባ ሰላም አለ የለም፣ ታጥቀዋል አልታጠቁም፣ ፈተዋል አልፈቱም፣ እሱም በኋላ የምንሄድበት ጉዳይ ነው። ግን criteria ላይ እንግባባ መጀመሪያ አለ። Okay፣ ሰላም ማለት ምን ማለት ነው? ቅድም ብያለሁ። ሰላም ከውስጥ ነው የሚመነጨው። የኛ የሁላችን ሰላማዊ ስሜት ነው ትክክለኛ ሰላም ለሀገር የምሰራው። እኔ፣ አንተ፣ እሳቸው ውስጣችን ሰላም ካልሆነ አሁን ያለንበት ስቱዲዮ ሰላማዊ አይደለም። የሚገባኝ ይህ ትልቅ ሬዲዮ ጣቢያ ነው፣ ስቱዲዮ ነው። የኛ የሶስታችን ስሜት ግን የህዝብን የአድማጭን ስሜት ሊቀይረው ይችላል። ልክ ነኝ አይደለ?
ትክክል።
አይታል አይደለ? አሁን እዚህ ስቱዲዮ mic ይዤ የሚሰማኝ ሰላም፣ እረፍት፣ ነጻነት የማጋራው ነው ለአድማጮች፣ ለተከታታዮች። ነገር ግን እኛ ውስጣችን ሰላም ካልሆነ የኛ ስሜት ወዴት ይጋባል? ወደ አድማጮች። ስለዚህ መጀመሪያ እንስማማ። ሰላም እየሰራን ነው፣ ሰላም አለ። ምንድን ነው መስፈርቱ? ዝም ስንል ነው ሰላም የምትሆነው? ሰላም ማለት አለመናገር ነው? ሰላም ማለት ሰልፍ አለመውጣት ነው? ሰላም ማለት ጠመንጃ አለማንሳት ነው? ሰላም ማለት ምንድን ነው? እና የኔ አረዳድ በዛ ነው። በየማህበረሰቡ የሚነሱ ጥቃቅን ጉዳዮች እያደጉ በጋራ የሚሰጡት ስዕል፣ በጋራ የሚሰጡት picture የሀገሪቱን ይወስነዋል ብዬ አምናለሁ።
ከዚሁ ጋር እንግዲህ ዶክተር ካሳሁን በስፋት አንስቶታል። ከሰላም ጋር በተለይም መች ነው ሰላም አንድ ሀገር ሰላም ነው የምንለው የሚለውን ጥያቄ ነው ያነሱትና የሰላም እጦትን እኛ እያየን ያለ ነው። በተለይም ከግጭቶች አንጻር ማለት ከሰው ልጆች ሕይወት ከሚቀጥፉ ግጭቶች፣ ከማህበራዊ ሁነቶችን ከሚያደናቅፉ ሂደቶች አሁንተናዊና ዛሬ ማህበረሰቡ በምን አይነት በምን ውስጥ አለፈ የሚለውን ነገር ለማየት ነው እየሞከርን ያለ ነውና ከዛ አንጻር ደግሞ ስናይ ቅድምም እንዳነሱት አቶ ደሳለኝ እንዳነሱት በእርግጥም በተለያዩ የሀገሪቱ ክፍል የተለያዩ አይነት ግጭቶች አሉና እነዛን ግጭቶች ለመቀነስ እንዲቻል ሙሉ በሙሉ እንኳን ማስቆም ባይቻል ለመቀነስ የኃላፊነቶችን የፖለቲካ ፓርቲዎች ኃላፊነት ምንድን ነው? በተለይም የተፎካካሪና ገዢው ፓርቲ እዚህ ጋር ኢዜማን ይዘናል፣ እዚህ ጋር የብልጽግና ፓርቲም አለ። እንደ ፓርቲ ምንድን ነው ኃላፊነታቸው? ምንድን ነው የሚጠበቀው? እንደው ኮሽ ባለ ቁጥር የፖለቲካ ፓርቲዎች ቃታ መማዘዝ ነው ወይስ ሌላ አማራጮች አሉ? ዓለም አቀፍ ልምዶችንም ወደፊት ወደ በኋላ ተመልሰን የምንፈትሻቸው ይሆናልና ከዚህ አንጻር ምንድን ነው ድርሻችሁ? እስኪ አቶ ደሳለኝ።
ያው ሰፊ ነገር ተነግሯል። እንደ ሀገራችን ያው ህዝባችን የሚፈልገውን ነገር ከማቅረብ ከመስጠት አንጻር ምን ውስንነቶች አሉ የሚለው ነገር በግብ እየተዳሰሰ ችግሮችን የመቅረፍ የማስተካከሉ ስራ ተጠናክሮ መቀጠል አለበት። ይሄ እንደተጠበቀ ሆኖ ግን የሀገራችን ችግር ምንድን ነው፣ መሰረታዊ ችግሩ የሚለው ነገር ግን ሊጤን ያለበት ይመስለኛል። እኛ ይዘነው የመጣነው ትርክት የተወሰነው የበላይነት አመለካከቶች በሌላው ላይ ተጽዕኖ የመፍጠሩ፣ እኔ ነኝ አውቅልሃለሁ፣ እኔ ካልመራው አይሆንም፣ እኔ ነኝ የምበልጥህ የሚሉ አስተሳሰቦች እስካሉ ድረስ ቶሎ ሰላም ማምጣት አስቸጋሪ ነው። በተለይ ቀደም ሲል የነበሩ ስርዓቶች ያስቀምጡን ያወረሱን መጥፎ ትርክቶች ለዛሬው ችግራችን መንስኤ ናቸው። ከዛ ውስጥ አልወጣንም። ስለዚህ በዋናነት ይህን የትላንትናውን ብሔርተኝነትን ትተን ብሔራዊ አንድነትን፣ መግባባትን፣ መስማማትን፣ በሀሳብ መረዳዳትን ለማምጣት አብሮ መስራት የግድ ነው። የፖለቲካ ፓርቲዎችም ገዢ ፓርቲ፣ ህብረተሰቡ በዚህ ዙሪያ አብሮ የመስራት ልምድን ማዳበር አለበት። በዚህ ውስጥ ነው ሁሉም ነፃ ሆኖ በመግባባት፣ በመተባበር፣ በመረዳዳት ችግሮችን ለማስቀረት ጥረት የሚያደርገው። ካልሆነ ግን ከትላንትናው ችግር ውስጥ መውጣት አንችልም። ዛሬን እያስቸገረን ያለው ይሄ ነው። በተለያየ ሚዲያ እያየን ያለ ነው፣ እየሰማን ያለ ነው። የትላንትናውን ትርክት የሚያባዛ የሚያባብስ ነው እየሰማን ያለ ነው። ይሄ ባለበት አገር ውስጥ በአንዴ በአጭር ጊዜ ውስጥ ችግሩን ቶሎ እንቀርፋለን ማለት አስቸጋሪ ነው። ነገር ግን አሁን ዋናው ነገር ሰላም ማምጣት አለብን የሚለው የሁሉም አቋም መሆን መቻል አለበት። በተለያየ ቦታ ላይ ሆነው እዚህ ተቸግሮ እየተሰቃየ ያለውን ማህበረሰብ የሚያፋጅ፣ የሚያጫርስ መልእክት ከማዶ ሆኖ ሲያስተጋባ ህዝባችን ያን ሰምቶ ወደ ሌላ ነገር ውስጥ ከመግባት በሰከነ በተረጋጋ መንፈስ እቺ ሀገር የሚያዋጣት መንገድ የትኛው ነው የሚለውን ነገር ማየትና መምከር ያለበት ነው። ቅድም ዶክተር ያነሳው ነገር አለ። ህብረተሰቡ የመልካም አስተዳደር እጦት ራሱ ወደ ሰላም ማጣት እየወሰደው ነው። እንደ አንድ factor ሊሆን ይችላል። ይሄን ችግር መቅረፍ የሁላችንም ነው። የመልካም አስተዳደር የመንግስት ጉዳይ ብቻ አድርገን ማየት የለብንም። ሁላችንም ባለንበት ደረጃ የመታገል የማስቀረቱን አሰራር መከተል መቻል አለብን። እንደ መንግስት አዋጆች፣ ደንቦች፣ መመሪያዎች ያንን ሊቀርፍ የሚችሉ አሰራሮች ሁሉ ተዘርግተው ነው ያሉት። ነገር ግን ሰው ነው እየሰራ ያለው። በመንግስትና በህዝብ ላይ እንቅፋት እየሆነ ያለው ግለሰብ ነው። ያን ደግሞ ካልታገል ነው ወደ ሁሉንም ነገር ወደ መንግስት ብቻ የምንወስድ ከሆነ መንግስት ሁሉንም አሰራር አስቀምጦታል። በዛ መከታተል፣ መቆጣጠር፣ እርምጃ መውሰድ የመንግስት ኃላፊነት ነው። ግን ይህን መንግስት በሚያደርግበት ሰዓት ከጎን ሆኖ ከመንግስት ጋር ሆኖ ይህ ችግር እንዲቀረፍ ማድረግ መቻል አለበት። Factor አይሆንም ማለት ፈልጌ አይደለም። Factor ነው፣ ችግር ነው። ከዚች የምትነሳው እያደገች ወደ ሌላ ነገር ስለምትሄድ፣ ስለዚህ ከመንግስት ጎን ቆሞ በዚህ ዙሪያ መስራትም ያስፈልጋል። ሌላው ይህን የትላንትናውን ትርክት በማወያየት የተለያየ ግንዛቤ ማስጨበጫ መድረኮችን በመፍጠር እውነታው ማህበረሰባችን እንዲያውቅ ማድረግ ነው። ትላንትና የነበረ አመለካከትና ዛሬ የሚፈጠረው አመለካከት አንድ ሊሆን አይችልም። የትላንትናው ስርዓትና የዛሬ ስርዓት አንድ ሊሆን አይችልም። ዛሬ በቴክኖሎጂም በእውቀትም የሰው ልጅ እየዳበረ ለውጥ እያመጣ ነው ያለው። በትላንትና አስተሳሰብ ከሄድን ግን አስቸጋሪ ነው የሚሆነው። ሰላም ማምጣት አይቻልም። ምክንያቱም የትላንትናው አመለካከት ምን ነበረ? የተወሰነ ኃይል የበላይ አድርጎ የሚያስቀምጥ፣ ዛሬም እነሱ ካልመሩ፣ እነሱ ሁሉ ነገር ፈላጭ ቆራጭ ሆነው ካልቀረቡ አገር የምትኖር የማይመስላቸው አሉ። ይሄ ደግሞ በዚህ ዘመን ላይ አይሰራም። ይሄ ያረጀ ያፈጀ አስተሳሰብ ነው። በዚህች ሀገር ብዙ ብሔር ብሔረሰብ ነው ያለባት። ሁሉም ብሔር ብሔረሰብ እኩል ተናቦ እኩል መብት ኖሮት ሰብአዊና ፖለቲካዊ መብት ሁሉ ተከብሮለት አብሮ መኖር በፍቅር፣ በመወዳጀት፣ በወንድማማችነት፣ በመተባበር፣ በመተሳሰር ይህን ማድረግ መቻል ነው ያለብን። ይህንን ማጽናት መቻል ያለብን። ይህን ካላጸናን ግን ታስታውሱ እንደሆነ በቅርብ ጊዜ የሀገራችን የፖለቲካ ሁኔታን ታስታውሳላችሁ። አራት ድርጅቶች ከአራት ብሔረሰብ ተውጣጡ ድርጅቶች ናቸው ለ27 ዓመት ሲገዙ የነበረው። ሌሎች ግን ገለልተኛ ሆኑ። እነዚህ ገለልተኛ የሆኑ ብሔረሰቦች ፖለቲካዊ መብታቸው ወይም ዴሞክራሲያዊ መብታቸው አልተከበረም። ዝም ብለው ሊያዩ አይችሉም። ምቹ ነገር ሲፈጥሩ ሲያገኙ ሰላምን አደፍርሶ እኔም ተሳታፊ መሆን አለብኝ፣ መብቴ ሊከበር ይገባል ብለው ጠመንጃ ማንሳታቸው አይቀርም። ሲያነሱም የነበሩ ናቸው። ስለዚህ እንደነዚህ አይነት የትላንትና አስተሳሰብ በተለይ ይሄ ብሔርተኝነት ወደ ብሔራዊ አንድነት አገራችን የሚያስፈልጋት ሰላምን ለማምጣት፣ ልማትን ለማምጣት፣ ወደ ተሻለ እድገት ለማሻገር የሚያዋጣት በመግባባት ላይ፣ በመመካከር ላይ፣ አገራዊ የጋራ አጀንዳ በማስማማት የፖለቲካ ልዩነት ሊኖር ይችላል። ሁሉም የራሱን አጀንዳ ማራመድ መብቱ ነው። ግን አገራዊ ሰላም አገራዊ ነው። ልማት አገራዊ ነው። ይሄን ለማምጣት በጋራ መስራት መቻል አለብን። መንግስትም ይህንን እንደ ስትራቴጂ እንደ ፖሊሲ ይዞ የሚጓዘው ይሄንን ነው። ምክንያቱም ብሔራዊ አንድነት ማምጣት ነው። ሁሉም ብሔር ብሔረሰቦች መሳተፍ አለባቸው። ፖለቲካዊ መብታቸው መከበር አለበት። ሰላማዊ ኑሯቸው መከበር አለበት። በሀገሪቱ ልማት እኩል ተጠቃሚ መሆን መቻል አለባቸው። ኢኮኖሚ ውስጥ ተሳታፊ መሆን አለባቸው። በዚህ አይነት ከሄድን ሰላምን እያመጣን exercise እያደረግን ወደዚህ እንመጣለን። እነዚህ በታጣቂዎች የምንላቸው ይህን principle ነው መከተል ያለባቸው። በትጥቅ ሳይሆን ትላንትና የነበረውን ትርክትን በመተው ለዚች ሀገር ምንድን ነው የሚያዋጣት? አሁን ያለችበት ሁኔታ ምንድን ነው? ቀጣይስ ወዴት ነው መሄድ ያለበት? በዚህ አሁን በያዝነው ሂደት ምን ፈተና ሊገጥመን ይችላል? ከዚህ የባሰ ፈተና ሊገጥመን ይችላል። ስለዚህ ከዚህ ወጥተን በሰላማዊ መልኩ ተነጋግረን የጋራ እንትናችን አለ፣ ህጋችን አለ። ያ ህጋችን ምንድን ነው? አሸናፊው አስተሳሰብ በህብረተሰቡ ይመረጣል። ተወዳድሮ አሸንፎ አገር መምራት ይቻላል፣ ማንም ሰው ማንም ፓርቲ። ስለዚህ ያንን ማድረግ ነው መቻል ያለበት። ቅድም ዶክተር መሰረታዊ መነሻዎቹን መለኪያዎቹን ነው ያነሳው። እውነት ነው። መለኪያዎቹ ውስጥ ግን እነዚህን እንደ criteria ማስቀመጥ መቻል አለብን። ይህንን ስናደርግ ሰላማችንን ማምጣት እንችላለን። ሄዶ ሄዶ የሁላችንም ተሳትፎ የሁላችን በአስተሳሰብ መረዳዳት የግድ የኔ ፖለቲካ አጀንዳን ተቀበል ሳይሆን በአገራዊ ጉዳይ ላይ የኢትዮጵያን የብሔር ብሔረሰቦችን ወንድማዊ ትስስር የሚያጠናክር ጉዳይ ላይ መግባባት መቻል አለብን። በተበታተነና የተለያየ አገርን የሚንድ አጀንዳ ይዘን ከሄድን ግን ሀገራችንን ማስቀጠል ይከብዳል።
አድማጮቻችን፣ ውይይታችን እንደቀጠለ ነው። ከኦቢኤን ፊንፊኔ ኤፍኤም 92.3 ወደ እናንተ በማድረስ ላይ የምንገኘው የጋዲሳ ኦዳ ሳምንታዊ ፕሮግራማችን ነው። ፕሮግራሙን በመምራት ሰለሞን ደረጀ አብሬያችኋለሁ። በቴክኒኩ ደግሞ ቢቂላ ጌሪ። የመሸጋገሪያ መልእክቱን አድምጠን ተመልሰን ከእንግዶቼ ጋር ውይይታችንን የምንቀጥል ይሆናል።
ጋዲሳ ኦዳ።
በዚህ ፕሮግራም
ሀገራዊና ወቅታዊ ጉዳዮችን በማንሳት
ነፃ ውይይትና ክርክር በማድረግ
የችግሮች መፍትሄ ይስተናገዱበታል።
ጋዲሳ ኦዳ።
በኦዳው ስር እንወያይ።
ጋዲሳ
ጋዲሳ ኦዳ። ጋዲሳ ኦዳ።
በዚህ ፕሮግራም
ሀገራዊና ወቅታዊ ጉዳዮችን በማንሳት
ነፃ ውይይትና ክርክር በማድረግ
የችግሮች መፍትሄ ይስተናገዱበታል።
ጋዲሳ ኦዳ።
በኦዳው ስር እንወያይ።
ጋዲሳ
ጋዲሳ ኦዳ።
ተመልሰን መጥተናል። አድማጮቻችን፣ ዶክተር ወደ አንተ ልመለስና እንግዲህ ያሉ ግጭቶችን አቶ ደሳለኝም እንግዲህ በደንብ አድርገው አንስተውልናል። ምስሉ ምን እንደሚመስል፣ ምን መሆን አለበት የሚሉትን ነገርም አንስተዋል። በተናጥል ጉዳዮቻችንን ብናይ በተለይም ከግጭት ቀስቃሽ እንዲሁም የግጭት medium ሆኖ ከሚያገለግሉ መሳሪያዎች አንዱ ማህበራዊ ሚዲያ መጥቀስ ይቻላል። የእርሱ ትዝብት በዚህ ረገድ የማህበራዊ ሚዲያዎች አስተዋጽኦ ለግጭት ቀስቃሽነት እንዲሁም ከሀገራዊ ሰላም አንጻር በምን አይነት መልኩ በሚዳኝበት ሁነት ላይ ነው ዛሬ ላይ ያለው?
እሺ፣ አመሰግናለሁ። ይሄ ጊዜያዊ ዘመን ያመጣው ጥያቄ ስለሆነ ሁላችን engage እናደርጋለን። ለአድማጮች ግን clear ማድረግ ያለብን ነገር social media ሆኖ ፖለቲካ ላይ engage የሚያደርገው የትኛው ነው? በብዛት በአብዛኛው ዓለም የፖለቲካ ጥያቄዎች፣ አመጾች፣ ድምጾች ላይ የሚሳተፉ ማህበራዊ ሚዲያዎች ይለያሉ አይደለ? ጥቂት ናቸው። Like እኛ አካባቢ ኢትዮጵያ ላይ፣ በኢትዮጵያ ለምሳሌ ፌስቡክ፣ ቴሌግራም፣ ዩቲዩብ፣ አሁን ደግሞ ቅርብ ጊዜ ደግሞ ትንሽ ትንሽ ቲክቶክም እየጀማመረው ነው። So ስንናገር ማህበራዊ ሚዲያ ስንል ሌሎች ማህበራዊ ሚዲያ የሚጠቀሙ ግን የፖለቲካ አውድ የማይነሳባቸውም ስላሉ ማጠቃለል አይደለም። So platform ኦቹ እንዴት ነው የፖለቲካ ድምጾችን የሚቀበሉት? I mean አሁን ከቅርብ ጊዜ እንግዲህ ቅድም አልጠቀስኩትም፣ ኤክስም ወይም ትዊተርም የዓለም አቀፍ የፖለቲካ ሜዳ ነው። ያው ሁሉም ፖለቲከኛ የሚንከባለልበት ሜዳው ትዊተር ላይ እንደሆነ ይታወቃል። እና የትኛው ነው ኢትዮጵያ ላይ ጫና እያደረሰ ያለው? መጀመሪያ መለየት አለብን አይደለ? ትዊተር ነው፣ ፌስቡክ ነው፣ ዩቱብ ነው፣ ቴሌግራም ነው? ቴሌግራም ነው ወይስ ዋትስአፕ ነው? ከነኛ አይወጣም የማህበራዊ ሚዲያዎች። እና ኢትዮጵያ ላይ ያው ለምሳሌ ብዙ ጊዜ ሰፊ የፖለቲካ ሽፋን የሚሰጠው በፌስቡክ ገጽ ነው ሰፊው። እና የተወሰነ ጊዜ ቅርብ ጊዜ ከዚህ ከለውጡ ጋር ተያይዞ ቴሌግራም ተቀባይነት አግኝቶ የመጣበት ሁኔታ አለ። ዋትስአፕ ያው ስልኮችን ስለሚመርጥ ብዙም ሰው አይጠቀሙም። እና ወደ ፖለቲካችን የመጡት ሁለት ድርጅቶች ናቸው። ፌስቡክ company፣ የሜታ company ድርጅት ምርትና የቴሌግራም ነው በብዛት የምናያቸው ፖለቲካ ላይ engage የሚያደርጉት። እንደምታስታውሱት እስካለፈው 5 ወር ድረስ ቴሌግራም የትኛውንም የግለሰብ መረጃ ለመንግስትም ይሁን ለማንም አይሰጥም፣ ለየትኛውም ድርጅት። So በጣም ተመራጭ የፖለቲካ መታገያ ተደርጎ ይታያል በምስራቅ አውሮፓ፣ በራሽያ እና ከዛ ጋር ተያይዞ ያሉ እስከ ኢትዮጵያ ያሉት። ወደታች እንኳን አይጠቀሙትም። ቅርብ ከኛ በታች ኬንያ ብትሄድ አይጠቀሙትም። ፌስቡክ ግን በፊትም ቢሆን የቀጠናው ቢሮ ስላለው ጸጥታ ላይ ስጋት ያመጡልኛል ያለውን ያጠፋል። ለሀገሩ ፖለቲካ አዝኖ አይደለም፣ ለማህበረሰቡ አስቦ አይደለም። የኔም platform ይረብሸኛል። ቅድም ያወራነው ሰላም ስለ መፍጠር ስለሆነ የምሰራ platform ኡን ሊረብሸኝ ይችላል። Okay፣ ፌስቡክ ላይ ያለው ጩኸታው ምንድን ነው? እነማን ናቸው Facebooker ኦች? ሁሉም ትክክል አይደሉም ማለት አይደለም።
በፍጹም።
መዓት መዓት ብዙ ትክክለኛ ስራ የሚሰሩ የማህበራዊ ሚዲያ ተጠቃሚዎች አሉ በሀገራችን። አሁን የኛ ዘመን ሆነና content ኦች viral የሚወጡት ብዙውን ጊዜ ለአእምሯችን ጭንቀት፣ ፍርሃት ወይም ደግሞ እንግዳ ነገር፣ ይሄ weird ይሉታል አይደለ? እንግዳ የሆነ አስደንጋጭ ነገር በማየት ያ content viral የመሆን እድሉ እየሰፋ ይመጣል እንጂ ቅድም አንተ አንስተኸዋል እኮ፣ ስለ ሰላም የሚያወሩ ሰዎች ነበሩ እኮ ድሮ። ታስታውስ እንደሆነ አንድ በጣም ማከብራቸው Facebooker ነበሩ፣ ኦባንግ ሜቶ የሚባሉ ኢትዮ ካናዳዊ መሰለኝ ካልተሳሳትኩ። እሳቸው 24 ሰዓት ስለ ሰላም ሲያስተምሩ አስታውሳለሁ። እናውቃለን ሁላችን በማህበራዊ ሚዲያ ላይ። አሁን ግን የፖለቲካ ጥያቄዎች ሁሉ ለምን ወደ ፌስቡክ መጡ ነው። መጀመሪያ እኔ ሁሌ ሁሌ ማሰብ ያለብን የሸገር ከተማ አስተዳደር ሰላምና ጸጥታ ቢሮ ወይም የጸጥታና አስተዳደር ቢሮ የሸገር ከተማ ነዋሪዎችን የሰላም ጥያቄ ቢመልስ ማንም ፌስቡክ ላይ አይወጣም። አይደል እንዴ? ምናልባት አላቅም፣ አስተዳደሩ ክልሉ ሰፊ ስለሆነ፣ መዋቅሩ አዲስ ስለሆነ፣ አደረጃጀቱ ገና ያልተጠናከረ ደካማ ምናምን ብዙ factor ኦች ሊኖሩ ይችላሉ። ግን ህዝቡ ምንድን ነው no ከተማ አስተዳደሩ ጉዳይን ስለማይፈታ ወደ አደባባይ ልውጣ ወደሚል culture መጣ። ተቋሙ ወይም መዋቅሩ ጠንክሮ ራሱን ችሎ እስከ መሬት ወርዶ ቢሰራ ኖሮ ግን ማንም የራሱን የግል ችግር አደባባይ ለማስጣት አይፈልግም ማህበራዊ ሚዲያ ላይ። So አሁን ላይ
ብዙ ጊዜ ግን እንደዛ አይነት ይዘቶች ያላቸው ያን ያህል ጠንካራ ጉዳዮችን ይዞ የሚመጡ አካላት ናቸው ወይ? ትልልቅ አጀንዳዎችን ይዞ የሚመጡ እኮ አይደሉም። ስናያቸው ሀሳባቸውም ያን ያህል ለግጭት ቀስቃሾቹ ነው። መጠፋፋት፣ ግደለው፣ ፍለጠው፣ አጥፋው፣ አባረው እና መሰል ይዘቶች ያላቸው መልእክቶችን አንተም እንዳልከው ይዞ የሚመጡ አካላት ያን ያህል መዋቅሩ ጉዳያቸው ሳይሆን አንድ የማህበራዊ ሚዲያው ትስስር ጆሮ ማግኘት ነው። ብዙ ጊዜ አላማቸው ተከታዮችን ማግኘት ነው እንጂ እንደዛ አይነት ጠንካራ ጉዳዮችን ይዞ የሚመጡት በብዛትም ቅድም እንዳልከው platform ኦቹ ይለያሉ። ወደ ትዊተር ሊመጡ ይችላሉ። እዛም ጋር ሙሉ በሙሉ ትክክል ናቸው የሚል እይታ የለኝም። ትዊተር ጋር ሙሉ በሙሉ ጠንካራና የራስ የሆነ ጉዳይ ተይዞ ብቻ ሳይሆን ከውጭ አካላት ጋር የሚሰራበት ሁነቶች አሉና በዛ አይነት መልኩ የሚፈቱ ያንን ላይ ትኩረት ያደረጉ አካላት ናቸው ወይ ወደዚህ ወደ ፌስቡኩ በትክክል የመጡት የሚለውን ነገር ብታይልኝ ብዬ።
Alright, okay። Content sponsor የሚያደርጉ አካላት፣ content ኡን fund የሚያደርጉ አካላት ያው ለረጅም ጊዜ externalize እናደርጋለን ሊሆን ይችላል፣ አይሆንም አይደለም። ሁሉም ግን externalize መደረግ የለበትም። ተግባባን። ለምሳሌ የኔን ጥያቄ እኔ አድማጭ ካጣ ፌስቡክ ላይ እለጥፋለሁ። ተግባባን። የኔ ጥያቄ ግን ከውጭ ኃይል አይደለም። አንዳንድ ነገሮች አሉ፣ admit እናርጋቸው። ፖለቲካ ሁሉንም externalize ካደረግን ስልጣን ላይ የመቆየት ብቻ ነው የሚሆነው። ግን internalize ያደረክ ስትመጣ ደግሞ ማህበረሰብ የማነጽ የመለወጥ ትግል ጭምር ነው። አንተ የምትላቸው ግጭት ቀስቃሾች እኔ ስለማልከታተላቸው ነው። To be honest እኔ social media ላይ 14 ዓመት ቆይቻለሁ። ማንም ግጭት ያንሳ ስለ ግጭት እኔ በስም በስም እኛ የቪዲዮ ቁርጥራጭ ሲመጣ በስተቀር ካልሆነ እኔ ተከታትዬ የማውቀው ሰው ስለሌለ ብዙም care አላደርግም። አንደኛ እንደ ፖለቲከኛ ነው፣ ከፖለቲከኛው ጋር ነው ቀጥታ መገናኘት የምፈልገው። ሁለተኛ ግን ያኝ ተጽዕኖ ይፈጥራሉ የተባሉ ሰዎች እኔ ሁሉንም externalize ማድረጉ ተገቢ ነው ብዬ አላምንም። አንዳንዶቹ የእኛም ችግር ናቸው። ያንተ ተቋም ለምሳሌ፣ sorry፣ የእርሶ ተቋም እንደዚህ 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 አይነት ችግር አለበት ተብሎ ሲጠየቁ okay ብሎ ወደ ምላሽ ነው የሚከዳው እንጂ ይህን የጠየቀኝ የውጭ ተልእኮ የከለ ኃይል አለ ካልከኝ ከመመለስ ይልቅ እኔን ምን እያረከኝ ነው? እያሳትከኝ ነው። እና አንዳንድ የተቋማት ላይ መጡ ጥያቄዎች አሉ። እዚህ ተቋም ውስጥ ይሄ ሃይላንድ ውሃ extremely እየገባ ነው፣ ምሳሌ ነው ብባል Okay፣ እንዲህ አይነት ነገር አለ፣ እስቲ እንየው፣ purchase ኡ ስንት ነው? ምን ያህል ነው የተጠቀሙት? ሃይላንዱ ስንት እንግዳ ነው የመጣባቸው? ስንት ውሃ ነው የጨረሱት? ብለህ check ታደርጋለህ። ያን የማታደርግና critics ኡን የማትቀበል ከሆነ ይሄ ባለፈው ያሳለፍነው የዛሬ 14 ዓመት ያለፈው የጸደይ አብዮት አለ አይደለ? በ social media የተመራው፣ ልጆቹ የመሩት፣ ያ ራሱ ላይ ቤንዚን አርከፍክፎ ቪዲዮ viral ና ወደዛ እናመራለን። Okay, so እሺ፣ ጥፋተኞቹ አሉ። ገንዘብ ማግኘት like share ያስከፍላል። ተመልካች በቆየ ቁጥር ያስከፍላል። ለሱ ይከፈላል። አንተ ዩቱብ ላይ ገብተህ የ30 ደቂቃ ፕሮግራም ውስጥ 10ሩን ደቂቃ አይተህ መውጣትና 30ውን ደቂቃ አይተህ መውጣት ለሱ income ኡ የተለያየ ነው። እንደ content creator ኡ ነው። አሁን ደግሞ ይመጣል ዝም ብሎ እንዲህ በመነካካት ብቻ income create የሚደረግበት tap tap ይሉታል መሰለኝ፣ ቲክቶክ ላይ ነው መሰለኝ ካልተሳሳትኩና ቁጭ ላይ ፕሮግራሙ እስኪያልቅ ድረስ እጅ እንዲያደርግ ማድከማል። በዛች ልክ እንትኑም ይጨምራል። እና አዎ ግጭት የሚፈቱ ችግሮች መፍትሄዎች ሁሉም social media ላይ አሉ። የኛው ማህበረሰብ ነጸብራቅ ናቸው። አልሸሽም፣ እኔ አልደብቅም። ያኝን ግን መንግስት ሁሉንም externalize ማድረጉን ማቆም አለበት። አንዳንድ ጥፋቶቹን የኛ ነው ብሎ ማረም። በአደባባይ እኮ ህብረተሰብ ሌላ ነገር አይፈልግም። ሁላችን መንግስት እናከብራለን፣ ሁላችን ገዢዎቻችን እናከብራለን። ግን በአደባባይ ወጥተህ አዎ በዚህ በዚህ ቀን የተደረገው ስህተት ነው፣ የተለመደ ነገር ነው። አንዳንድ ፕሬዝዳንቶችም ይቅርታ ጠይቃሉ በየሀገራቱ ከለጠፉ በኋላም ይቅርታ የሚጠይቁ አሉና አሁን እነኚህ ግጭት ቀስቃሾችን ተከተሉ አትከተሉ ማለት እኔ ስለማልከታተል እኔ ፌስቡክ ላይ እንተዋወቃለን። እኔ ፌስቡክ ላይ በደንብ ታገኛለህ እና social media ላይ እንደዚህ አይነት ነገር ተከታትዬ አላውቅም። ማን ጮኸ ማን አይደለም። እኔ አጀንዳ እከታተላለሁ። ሀገራዊ አጀንዳ ምንድን ነው? ሰላም አለ ወይ የለም? እንነጋገር። ሪፖርቶችን ታገላብጣለህ። ገለልተኛ
ግን እነዛ የሚከታተሉትን ብቻ ሳይሆን ይዘው እንዲህ አይነት ሀሳብና አጀንዳ ይዘው የሚመጡትን እንዴት እንግራ ነው። እንደ ፖለቲከኞችም በምን አይነት መልኩ መገራት አለባቸው? ከአድማስ ከሰላም አድማስ ወጥቶ ያሉ አካላት።
ገባኝ። I mean እኔ ፖለቲካ ተደራጅተን እንታገል የምል ሰው ነኝ። ፓርቲ ከተደራጀው 6 ዓመት ሆኖኛል በፓርቲ አባልነት፣ ከአባልነት እስከ አመራርነት እያገለገልኩ። So እኔ በ social media ጩኸትን ፖለቲካ ይፈታል የሚል አቋም የለኝም በግሌ። እንደዛ ቢሆንማ ብዙ ችግሮችን ፌስቡክ ላይ ይዤ እኔም ታዋቂ ሆን ነበራ። ፓርቲ ከምርጫ ክልል ጀምሮ እስከ ብሔራዊ ስራ አስፈጻሚ አመራር ሆኜ ስሰራ እንደዛ አይነት እምነት የለኝም። ፖለቲካ በመደራጀት፣ በመነጋገር፣ በሰላም ያለበት ችግር ያለበት የሚባለው እርግጠኛ መረጃ tangible ከሆነ ፋይል ሰንደህ ሪፖርት ይዘህ analyze አድርገህ ፊት ለፊት መሄድ ነው ለኔ ፖለቲካ። ከዛ ውጪ ያለውን መንገድ ተከትዬ አላውቅም በግሌ። እኔ ከዛ ውጪ ነው social media የምንዝናናበት፣ እውቀት share የምናደርግበት፣ መረጃ የምንቀያየርበት እንጂ ሁሉንም ችግሮችን ወደዛ የምናመጣበት አድርጌ ስለማላውቀው ብዙም አልመክርም። እኔ የማላረገውን ነገር ለሰው አልመክርም። ተከታተሉም ብዬ አልመክርም። በግሌ ብልህ ፖለቲከኛ ለመሆን social media መከታተል አይደለም። ማን ምን ይሰራል፣ ስንት ተቋም አለን፣ ያ ተቋም ስንት ሰው አለ፣ ተቋም ውስጥ እነማን ምን እየሰሩ ነው፣ ምንድን ነው የተቋሙ ሪፖርት የምለው፣ ድክመቱ ምንድን ነው፣ ዘንድሮ አሳካው ብሎ ተቋሙ ደረቱን የነፋው ምንድን ነው፣ የተቋሙ ራሱ ያመነው ውድቀት ምንድን ነው፣ ተቋሙን ገለልተኛ አካላት እንዴት ገመገሙት? ፖለቲከኛ እንደዛ ነው መሰራት ያለበት። እኔ ሸገር ከተማ ሰላምና ጸጥታ ቢሮ ኃላፊውን ስላገኘው እከሌን ያሳሰርከው አንተ ነህ፣ እከሌን ያረከው አንተ ነህ ነው አልልም። በቂ መረጃ እጄ ላይ የለም፣ አላመጣውም። ተግባባ። ያንን በያዝኩ ጊዜ ግን እዚህ አይደለም ሬዲዮ ጣቢያ ወይም ደግሞ social media ላይ አይደለም፣ ቢሮ አላችሁ፣ አድራሻ አላችሁ፣ ዳይሬክቶሬት አላችሁ እና ፖለቲካችን ወደዛ መምጣት አለበት። የኔ እምነት ወደዛ ፖለቲካ መስራትም መከታተልም ካለብን የምንከታተለው ተቋማቱን በ serious። እኔ አሁን አንዳንዴ social media ላይ የምታይኝ ከሆነ የተቋማት ሪፖርት አነባለሁ ቁጭ ብዬ። ተቃዋሚ ነኝ አይደለ ወይም ተፎካካሪ ነኝ። ቁጭ ብዬ ሪፖርታቸው ምንድን ነው፣ እቅዳቸው ምን ነበረ፣ failure ያቸው ምንድን ነው፣ እኛስ እኔስ ቢሆን ምን አደርጋለሁ የሚለውን ነገር ስታስብ ነው ፖለቲካ። ለሌሎቹ የሚሆነው ለ content creator ኦች income መሆን ነው። ለእኔ ስለማልከታተል ነው። ሁሉንም social media ባሳይ ከፌስቡክ፣ ከቲክቶክ፣ ከቴሌግራም ማንንም አልከታተልም። ማንንም። ለምን? ተቋሙን አውቀዋለሁ፣ አንተን አውቅሃለሁ፣ የአንተን ኃላፊ አውቀዋለሁ። ገባህ አይደለ? በዛ አንጻር ነው የኔ understanding እና አግኝቼ ከሆነ።
አመሰግናለሁ። ወደ አቶ ደሳለኝ ልመለስና መሳሪያዎች ናቸው ካላቸው ውስጥ አሁን እንዳነሳሁት የማህበራዊ የትስስር ገጾች አንዱ ነው ብያለሁ። እንዴት ይገሩ? ምንድን ነው መደረግ ያለበት? ማህበረሰቡ ውስጥ በተለይም ግጭት ቀስቃሽ የሆኑ መልእክቶች በምን አይነት መልኩ ነው ሊገራ የሚችለው የሚለውን እስኪ ሀሳቡ።
አመሰግናለሁ። እነዚህ ማህበራዊ ሚዲያዎች በሀገራችን ሰላም መደፍረስ ላይ የራሳቸው ድርሻ አላቸው። ምናልባት ምን ያህል ተከታይ ያላቸው፣ በእነሱስ የፌስቡክ ገለጻ ማን ይከተላቸዋል፣ ምንስ እያደረጉ ነው የሚለው ነገር ለሀገራችን ሕዝብ በጣም ግልጽ ይመስለኛል። በተለይ አገር ውስጥ ሳይሆን ከውጭ ዶክተር ያነሳው እነዚህ ሰዎች ተቀብለው ነው፣ እውነት ነው። Agent ይኖራቸዋል። በ agent ምክንያት ያልተደረገ በሬ ወለደ መረጃዎች ያቀብላሉ። ያን መልሰው አባስተውት ለጦርነት እየተጠቀሙ ያሉበትን አጋጣሚ ማንሳት ይቻላል። ከነ ሚዲያው ከነ social media ማን ምን እያደረገ እንደሆነ። ይሄ ደግሞ እየጎዳን ነው አይደለም ነው፣ በትክክል እየጎዳን ነው። ይሄ social media ላይ ሌሎች ዶክተር ያነሳቸው FB ይሁን ቴሌግራም ይሁን ትዊተር፣ ሌሎችም የሚጠቀሙ ሰዎች በተለይ ከዚህ መንግስት ተጠቃሚ አይደለንም፣ ይሄ መንግስት መጥፋት አለበት ብለው የሚያቀነቅኑ የፌስቡክም ሆነ የሌላ social media ተጠቃሚዎች ወይንም ኃይሎች ተከታዮች ሳይሆን አስተላላፊዎቹ
የሚመሯት
በትክክል እየተጠቀሙ ነው ያሉት። አሁን ምናልባት አንድ ታስታውሰው እንደሆነ ሸኔ እርቅ እንዲፈጠር ሲደረግ ቀድሞ ሲያራግቡ የነበሩት መታረቅ ያለበትም ብዙ ብዙ ሲሉ የነበሩ እነሱ ናቸው። ህዝባችንን biased እያደረገ ነው። በዚህ እንደ ቀላል መታየትም የለበትም። Social media በፖለቲካችን ላይ ተጽዕኖ እየፈጠረ ነው። ህዝባችን ግን ምን ያህል ነቅቶ ይሄንን እያስወገደው እየተከላከለው ነው የሚለው ነገር ነው መታየት ያለበት። ይሄ international ነው የ social media። እዚሁ በቀላሉ ልናስወግደው ወይም ልንከለክለው የምንችለው ጉዳይ አይደለም። አሜሪካ ላይ ሆኖ እዚህ ጋር እያዋጋ ነው ያለው። ስለዚህ እነዚህ ኃይሎች የሚያደርጉትን እዛ ማስቆም ሳይሆን ህዝባችን በነቃ መንፈስ እውነታውን እንዲለይ ማድረግ ነው። አሁን እዛ ጋር የተነገረው ነው የተላለፈው መልእክት በእውነት እዚህ ላይ አለ ወይ፣ እዚህ ጋር አለ ወይ፣ ተፈጽሟል ወይ? ይሄን ህዝባችን እንዲያውቅ እንደተባለው በ normal media ይሁን በምንም ይሁን እየወጡ በእናንተም በኩል እውነታውን መግለጽ፣ በተለይ ትላልቅ ሚዲያዎች እንደናንተ FB፣ ኦቢኤንም ሌሎችም ሚዲያዎች እንደዚህ አይነቱ እውነታውን ህዝብ ውስጥ ገብተው በማየት የመንግስትንም ስራ የህዝቡንም ሁኔታ ለአጠቃላይ ህብረተሰቡ ማሳወቅና ህዝቡም ከዛ ተነስቶ እነዚህ ኃይሎች ትክክል ያለመሆናቸውን ማስረዳት ያስፈልጋል። በሌላ መልኩ ደግሞ ስለ ሰላም የሚሰብኩም አሉ፣ በእውነት በትክክል የሚሰብኩ አሉ። እነሱንም ደግሞ እየሰማን ማበረታታት መቻል አለብን የሚል ነው ያለኝ።
ወደ ማጠቃለያ እየመጣን ነው። ይህ ከኦቢኤን ፊንፊኔ ኤፍኤም 92.3 የጋዲሳ ኦዳ ፕሮግራማችን ወደ እናንተ የሚደርሰው ሳምንታዊ ዝግጅታችን ነው። አድማጮቻችን፣ ከእንግዶቻችን ጋር የነበረን ውይይት ምክክር ወደ ማጠናቀቁ ምዕራፍ ልንደርስ ነው። በመጨረሻ ሶስት ሶስት ያህል ደቂቃ ሰጣችኋለሁና መልእክታችሁንም እኔ እንደ ጥያቄ ነው የምጠይቃችሁ፣ እናንተም መልእክታችሁን እዛ ውስጥ በመልእክት ደረጃ እንድመልሱልኝ ነው ፈልገው። ሀገራዊ እሴቶቻችን ብሔራዊ ሰላምን ለማምጣት የሰነፉበት ምክንያት ምን ይሆን?
ሀገራዊ እሴቶቻችን የምንላቸው ምናልባትም ስናነሳቸው የነበሩት አሉ። የገዳ ስርዓት ለሰላም፣ የደቡብ አካባቢ ትግራይ ብንሄድ የየራሱ የሆነ ሰላም የሚመጣበት የጋራ እሴት ማንነት የነበረና ምን ነው ሰነፉ? አሁን ላይ ምናልባትም እየፈቱ ያሉት ችግሮች አሉ፣ ግን በልኩ አሁን የሚታዩ ግጭቶችን ከማስቀረት አንጻር የሰነፉበትን ምክንያት እንዴት ያዩታል? እንደ መልእክት እንደ ማጠቃለያም ያለን ደቂቃ ውስን ስለሆነ።
በተለይ ሀገራዊ እሴቶቻችንን በተለይ ሰላም ከማምጣት አንጻር በተለይ እንደ ለአብነት ማንሳት የምችለው የገዳ ስርዓቱን እንዳነሳኸው ትልቅ መሳሪያችን ነው። ግጭትን ከማስወገድ አንጻር ሰዎች በሰላም አብሮ እንዲኖሩ በስርዓት የተደራጀ አወቃቀር የነበረውና ያን ችግር ሲፈታ የቆየ ነው። አሁንም ሰንፏል ብዬ ሙሉ በሙሉ አፍ መናገር ይከብደኛል። በሁሉም ቦታ እንኳን ባይደረስ ይህን ሰላም ለማምጣት ብዙ እየሰሩ ያሉበት ሁኔታ አለ። ይህን አሁንም የማበረታታት እንደ መንግስትም እንደ ህዝብም ይሄ ትናንት የነበረው እሴታችን ተጠናክሮ እንዲቀጥል ማድረግ መቻል አለብን። ይህን ካደረግን እነዚህ አሁን የምናነሳቸው ችግሮች ሁሉ በየቦታው እየተቀረፈ እየተቀረፈ ችግሮቹ እየተፈቱ ስለሚሄዱ፣ ችግሮችን ለይተው ያ ችግር እንዲወገድ ስለሚያደርጉ፣ ወደ ሰላም ወደ እርቅ እንዲመጣ ስለሚያደርጉ ያ መበረታት አለበት። እንዳልከው ደግሞ እንደ ከዚህ በፊቱ ተጠናክሮ እየሄደ አይደለም የሚለው ነገር ይህን ውስንነትን ማስወገድ መቻል አለብን። አንድ ምሳሌ ላንሳልህና አሁን ድሮ ማህበራዊ ፍርድ ቤት የሚባል ነገር ነው። አሁን ደግሞ ባህላዊ ፍርድ ቤት አለ።
እውነት ነው።
አሁን ይሄ ባህላዊ ፍርድ ቤት በየአካባቢያችን እየሰራ ያለው ከመደበኛው ፍርድ ቤት ያልተናነሰ ስራ ነው እየሰራ ያለው። እዛው በአካባቢው ሰዎችን ሲጣሉ የተጣሉበትን case ኦች ለይቶ አውጥቶ ችግሩን የመፍታትና የማስታረቅ ወደ ሰላም የማምጣት ስራ በሰፊው እየተሰራ ነው። ይሄ ውጤት አስመዝግቧል። ይህን ልምድ ማጎልበት ማዳበር መቻል አለብን። የዚህ አይነት ስራ ከሰራን ውጤታማ እንሆናለን የሚለውን ለማንሳት ነው። ይህን በርትተን መስራት መቻል አለብን።
አመሰግናለሁ ዶክተር።
እሺ፣ እሴቶቻችን ብዙ ናቸው። በየብሔረሰቡ በየሃይማኖቱ የተለያዩ አይነት እሴቶች አሉ። ያም ሀገርን ማህበረሰብን የማስቀጠል ኃላፊነት በራሳቸው የተቀበሉ በነፃ እያገለገሉ ማህበረሰቡን እየደገፉ ያሉ ማአት እሴቶች አሉ። በሰሜንም በደቡብም በምስራቅም በምዕራብም አለ። የነዛ ደግሞ የጋራ ድምር ውጤት የሆነው በመካከለኛው ኢትዮጵያ ላይ ብዙ ጊዜ እናያለን፣ በየሰፈሩ በየቤቱ። ጥያቄው ግን ለምንድን ነው ሰላምን ማምጣት ያልቻሉት? ዋናው ነገር ያነሳው ብዙ ቦታ ስትመለከት እንደዚህ አይነት እሴቶቻችን የገጠመን ችግር ምንድን ነው? ፖለቲካዊ ይዘት ቅርጽ እየያዙ መጡ፣ ወይም በእንግሊዝኛው politicize እየተደረጉ መጡ። ተሳታፊዎቹ፣ አመራሮቹ፣ መግለጫዎቹ የሚሰሩት ነገር politicize እየሆነ በሄደ ቁጥር ያ የጠነከረው ድሮ በራሱ independently የሚመራው ሀገር ያቆመው እሴት አሁን ምን እየሆነ ይሄዳል? ተቀባይነት እያጣ፣ አቅሙ የተዳከመ፣ አፈጻጸሙ የተዳከመ ይሄዳል በየቦታውና አሚና ካለው ሰዓት እየሄደ እንደሆነ እሴቶቻችን ማጎልበት አለብን፣ እንስማማለን።
መጠንከር አለባቸው።
ስናጎለብታቸው ግን politicize ማድረግ የለብንም። አንዳንዱ ቦታ ላይ አሁን ለምሳሌ okay በኦሮሚያ ክልል የገዳ እሴት ተነስቷል። በብቸኝነት አንድም ስለሆነ ክልል ውስጥ ያለው ሁሉንም ጠቅልሎ የሚይዝ ስለሆነ ነው። በሌላ ኢትዮጵያ ክፍል ወደ ደቡብ ስትሄድ መዓት ነው ያለው። እነዛ ግን ጠንክሮ ከመስራት የተለየ ምንድን ነው የሚያደርጉት? እርስ በርስ ሲፎካከሩ ነው የምታየው። Politicize ተደርጎ ይሄ ነገር ስራ እንዳይሰራ አድርጓል። ያ ማለት የገዳ ስርዓት ውስጥ ችግር የለውም ማለት አይደለም፣ ይኖራሉ። ግን ከፖለቲካ እይታ አውጥተን biased ባልሆነ politicize ባልሆነ መንገድ ብንሄድባቸው ማንም ማህበረሰቡን ይሰማል፣ ማንም ቀበሌውን እድሩን ይሰማል። ሁላችን ለእድር ተገዢ ነን፣ ለማህበረሰብ ተገዢ ሆነን እንደምንኖረውና እኔ በዛ ልክ ነው የምረዳው። እሴቶች ጠንክረው ጎልብተው ኢትዮጵያ ሰላም እንድትሆን እሻለሁ።
አመሰግናለሁ እንግዶቼ ዶክተር ካሳሁን ደለነ ደያሳ ከኢዜማ ፓርቲ፣ እንዲሁም አቶ ደሳለኝ ስዩም የሸገር ከተማ አስተዳደርና ጸጥታ ጽሕፈት ቤት ምክትል ኃላፊና የብልጽግና ፓርቲ አባል በኦቢኤን ፊንፊኔ ኤፍኤም 92.3 ስቱዲዮ ድረስ መጥታችሁ ሀሳባችሁን ስላካፈላችሁን ከልብ እናመሰግናለን። የዕለቱን የጋዲሳ ኦዳ ፕሮግራማችን በዚህ ያጠናቅናል። መልካም ቀን።
ጋዲሳ ኦዳ።
በዚህ ፕሮግራም
ሀገራዊና ወቅታዊ ጉዳዮችን።